ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምንድናችሁ? ዛሬ ይዤላችሁ የመጣው ስለ ጂኤልኤን ኤሊያና ያካፍላችኋለሁ። የሰው ደስታ በልባችሁ ውስጥ ገብቶ ደስታ የሚፈጥርላችሁ ሰዎች ከሆናችሁ አብራችሁ ሁኑ። አዳዲስ ከሆናችሁ ደግሞ subscribe አድርጉ፣ የደውሉ ምልክት ተጫኑ። ቤተሰብ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። ለጓደኞቻችሁ እንዲደርስ አካፍሏቸው፣ share አድርጉት። ቪዲዮን like ማድረጋችሁን አትዘንጉ፣ ወዳችሁት ከሆነ ማለት ነው። ዛሬ እንግዲህ ላካፍላችሁ የፈለግኩት ጂኔል ኤሊያና ብዙዎች ልታቋት ትችላላችሁ ብዬ አስባለሁ። በአንድ ወር ባልሞላ ጊዜ ውስጥ ብዙዎች ለእሷ subscribe አድርጎ የእሷን በመኪና ውስጥ የምትኖረው ኑሮ፣ የህይወቷን ፍሰት ሂደት ለመከታተል የሚፈልግ ሰው እጅግ በጣም በመብዛቱ የተነሳ በሚገርም ሁኔታ በዩቲዩብ ላይ በወር ውስጥ 1.8 አካባቢ ሚሊየን subscriber ያገኘች፣ አሁን በጣም ብዙ ሚሊዮኖች ተመልካች ያሏት፣ የቪዲዮዋ ብዛት ግን በጣም ትንሽ 10 11 ቪዲዮ ያላት ግን ተመልካቾቿ እጅግ በጣም ብዙ የሆኑት ለምን የሆነ? እንግዲህ ይቺ ሴት የራሷ አካሄድ ያላት ናት። በነገራችን ላይ ጂኒኤል ኢትዮጵያዊና ፊሊፒኒ ቤተሰቦች ነው የተወለደችው። የሁለቱም ዘር ያላት ልጅ ናት። ይቺ ሴት በጣም የሚገራርሙ በጣም ምርጥ ነገሮቿ ደስታ ባሻገር በጣም ምርጥ ነገሮቿን ባካፍላችሁ እወዳለሁ። YouTuber ናት። ሙሉ ጊዜ ስራ የምትሰራ ነበረች። እንግዲህ አሁን ዩቲዩብ ሙሉውን የስራዋን ነገር ስለሚሸፍንላት ስራዋን በአግባቡ የምትሰራው አሁን በዩቲዩብ ላይ ነው። እንደምታዩት በቅርቡ ያን van ወደ አዲስ ቶዮታ 1990 ገዝታለች። እንግዲህ በጥልቅ ጊዜ ውስጥ፣ እድሜው ባልበዛ ጊዜ ውስጥ፣ በአጭር ጊዜ ውስጥ ህይወቷን ስኬታማ ለማድረግ መንደርደር ውስጥ ያለች ሴት ናት። ስለ ጂኒኤል እንግዲህ የሚገራርሙ ነገሮች ምንድን ነው? የ van ውስጥ ነው የምትኖረው። ማየት የምትፈልጉ ከሆነ ጂኔል ኤሊያ ብላችሁ ሄዳችሁ ቻናሏን ማየት ትችላላችሁ። በጣም የሚገርመኝ የቤቷ ወይ የ van ኑ organized የመሆኑ ነገር እጅግ በጣም ይገርመናል። እኛ በቤት ስፋት ውስጥ ነው ውበትን የመጠበቅ ሂደት አስፈላጊ ነው ብለን የምናስብ ሊሆን ይችላል። ግን የእሷ ያቺ ቦታ ውስጥ የምተኛበት አልጋ፣ ማጠቢያ፣ የ kitchen ወይ sink ያለው፣ ልብሶቿ ያሉበት፣ ሻወር ነው የሌለው። እዛ ውስጥ ሻወር የለውም። አዲሷ van ውስጥ፣ አዲሷ የገዛች ውስጥ van ውስጥ ያንን ድጋሚ ሰርታው እንግዲህ ልታሳየን ነው። ምን እንደሚሆን እናያለን። ይሄ እንግዲህ የቆየ መኪና ነው የምትነዳው፣ አረንጓዴ፣ እሷ light blue አይነት ቀይራው ቀለም ቀብታው ቆንጆ ያደረገችው ነው። የምትጠቀማቸው ነገሮች በጠቅላላ በ calculation ነው። Bill፣ electric bill zero ነው፣ solar system ስለምትጠቀም። ለምንድን ነው እዚህ ውስጥ መግባት አስፈለገሽ ብለው ሲጠይቋት በ van ውስጥ የቤት ኪራይ ስለማልከፍል፣ መክፈል ስለማልፈልግ van ውስጥ መኖር ፈልጌ ነው የምኖረው ብላለች። አሁን ባለችበት ደረጃ እስካሁን 2 ዓመት ያህል በ van ውስጥ ኖራለች ወይም በመኪና ውስጥ እየኖረች ነው። ህይወቷ ስትር እና ቆንጆ ነው። መነቃቃት ያለባት ሴት ናት። ጂም ትገባለች። እንግዲህ አስቡት፣ በዛ ኑሮ ውስጥ ገብቶ ስለ ራስ ሰውነት take care ማድረግ ማሰብን እንግዲህ ክብር ለራስ በመስጠት ውስጥ ያለ ነገር እንግዲህ በእኔ ስሜት ነው የምነግራችሁ ይህን ነገር። የቪዲዮዋን በተመለከታችሁት ቁጥር የሆነ አይነት inspired የሚያደርግ ነገር አለ። የምትኖረው ከአልፍሬዶ ከሚባል እባብ ጋር ነው። እንደ pet አስቡት። አልፍሬዶ የራሱ የተዘጋጀለት የሚቀመጥበት አለ። ከእሷ ጋር አብሮ የሚኖረው አልፍሬዶ ነው። Single ናት። የሚገራርሙ ነገሮች በጣም አሏት። ጅኔል የ21 ዓመት ልጅ ናት። ወደፊት ለማሳካት የምትፈልጋቸው ነገሮች ብዙ ነገሮች አሉ። አሜሪካን ሙሉ ለሙሉ አሁን ካሊፎርኒያ ነው ያለችው። በጠቅላላ መዞር ትፈልጋለች። ከዛ ባሻገር አርጀንቲና መጓዝ ትፈልጋለች። የዓለም ጉዞዋን በደንብ በስኬት ካጠናቀቀች በኋላ ደግሞ ትንሽ የሆነች ቤት ገንብታ እርሻ ያለበት ቦታ ላይ የመኖር ሀሳብ አለባት። ሀሳቧን እንዲሳካላት ምኞታችን ነው። ሰዎች በልጅነታቸው እያሰቡ dream ኣቸውን እየያዙ የገንዘብ አቆጣጠሟና አወጣጧ እጅግ በጣም በሚገርም ሁኔታ ነው። የምታወጣውን ነገር በስሜቷ ሳይሆን እያሰበችበት እርግጠኛ በሆነችበት ምክንያት ነው። ገንዘብ መጪም ጠፊም መሆኑን አውቃለሁ ትላለች። ስለዚህ መምጣቱ ሳይሆን አመጣበትን መንገድ ገድቦ አስቀምጦ መድረስ ያለበት ቦታ እንዲደርስ ማድረግ የሚያስችል ስብዕና ያላት ናት። እኛ ከሷ ብዙ ነገሮች እንማራለን። አገራችን ላይ ደግሞ ስንተረጉመው በእኛ በህይወታችን ውስጥ ትጋትና ልፋት በጣም የሌለብን ሰዎች እንደሆንን ያሳያል። እንግዲህ ጂኔል YouTuber ናት። በአንድ ወር ውስጥ 1.8 ሚሊየን subscribe ያገኘች፣ በሚሊዮኖች viewer ያሏት፣ ተመልካቾች ያሏት፣ ለብዙዎች inspire የሆነች፣ ማነቃቂያ ጉልበት የሆነች፣ ሰው የሚፈልገውን ነገር ማድረግ ይችላል። በ2500 ብር በገዛችው van ውስጥ የምትፈልገውን አይነት ራሷ ቅርጽ አስይዛው እየኖረችበት ነው። ሴትነቷ ሳይገድባት በዛ ቤት ውስጥ ስትኖር አደጋ ይደርስብኛል፣ ሰብረው ጥቃት ይደርስብኛል ሳትይዝ፣ በነገራችን ላይ ጥቃት ቢደርስባት በውስጥ taser አላት። ይሄ tase የሚያደርጉበት electric shock ማለት ነው። ያን shock ያደርጋል። ከዛ ባሻገር ደግሞ አንድ ትንሽዬ ስንጤ አላት። ኢትዮጵያዊና ፊሊፒኒ ዘር አላት። የዘሯ ጉዳይ ለእኛ ጉዳይ ሊሆን ይገባል ብዬ አላስብም። ምክንያቱም እኛ በሰዋዊ ቅርጽ መማር ካለብን ሁሉ እንማራለን። ግን የእሷ ስኬት እጅግ በጣም ደስ ይላል። በፊት ተቀጥራ እንደምትሰራ ነግሬያቸዋለሁ። አሁን ሙሉ ጊዜዋ ስራ ዩቲዩብ ላይ መስራት ሆኗል። ስለዚህ የእሷ ስኬት ደስ ይላል። ከእሷ ስኬት ያሰብኩትን ላካፍላችሁ የወደድኩትን አካፍያችኋለሁ። ሀሳብ አስተያየት ካላችሁ ግን ከታች በ comment ላይ ብታስቀምጡልን እጅግ በጣም ደስ ይለናል። ደስታን ተካፍሎ ማዳመጥ እዚህ ድረስ ካደረሳችሁ በጣም አመሰግናችኋለሁ። ምክንያቱም በዚህ ሰዓት ሰዎች ጥሩ ነገርን፣ ሀሳብ ያለውን ነገር ወይ ደግሞ የሰዎችን ደስታ የምናዳምጥበት ጆሮ እጅግ በጣም ባነሰበት ዘመን ላይ እስከ መጨረሻው ድረስ የሰውን ስኬት፣ የሰውን ሀሳብ፣ ስለ ሰው ተወርቶ ያ ሰው ትልቅ ደረጃ ደረሰ የሚልን ሀሳብ ለመስማት ትዕግስት ኖሮን እዚህ ስለደረስን ለእናንተ ምስጋና ይገባችኋል። ስለነበርን ጊዜ እጅግ በጣም አመሰግናችኋለሁ። በሌላ ጠቃሚ መረጃ እስካገኛችሁ ሰላም።